ተጋባዡ አያሳፍርም የሚል ርዕስ ተሰብኮ ነበር። እዛኔ ጌታ እግዚአብሔር ሆይ ብዬ እየለቀስኩኝ መጣሁ እና ስራ አጥቼ 2013 ላይ መርካቶ ያለው ገበያ ተቃጥሎ እየለቀስኩኝ ሳለ አንድ 300,000 ብር በስራ ስራ ትጀምሪያለሽ የሚል ሰው እየሰጠው transfer አልተደረገም እስካሁን። ገበያው ተቃጠለ።
ተቃጠለ።
አዎ፣ ሁለት መደብ ከንብረቱ ጋር ተቃጠለ። ቤት ቁጭ ብዬ እየለቀስኩኝ ያለ በዚህ ሳምንት አንድ transfer አልተደረገም። አሁን ደግሞ መላእክቱ ተጋባዡ አያሳፍርም አለ። ጌታ ሆይ እሺ ብዬ አምኜ ሄድኩኝ። ሐሙስ ዕለት ነው። አንድ 3 ቀን ልውጥ ላይ 300,000 ብር transfer ተደረገና አዎ።
300,000 ብር። ኧረ ጭብጨባው ለገናና ለኢየሱስ። በ3 ቀን ልዩነት።
አዎ፣ እና የመተሽ ውሰጂ account ላይ transfer ይደረግ ብሎ ተደወለለትና ሄዶ ባለ transfer አድርጎ መጣ እና አሁን በምስጋና መጣው። ስራ እጀምራለሁ ብዬ ደግሞ ከመሳፍንቱ እግዚአብሔር አለ በዙፋኑ ብዬ መጣ።
ኧረ ይገባ። 2013 ላይ የተዘጋውን የሚከፍት ኢየሱስ ጌታየው ምስክረ በመንፈስ ዓለም ላይ እንደዚህ አያለው። ትልቅ በር ሲከፈት አያለው። ሟርተኞችን ደጋሚዎችን የሚያስቀና በር ሲከፈት አያለሁ። የኔ ነው የሚል ሰው ጮሆ አሜን፣ አሜን፣ አሜን። በኢየሱስም ይሁንልሽ፣ በኢየሱስም ይሁንልህ። አሁን አንድ ነገር ነው ላንቺ ማደርገው። እግዚአብሔር 300,000 ብር ሰዎች እንድልክ አደረገ። ዛሬ ጸልያለሁ። ቅጽበታዊ የሆነ ለውጥ በህይወትሽ ላይ ይሆናል።
አሜን።
ጌታየው እኔ ይሄንን ከጸለይኩ በኋላ ቅጽበታዊ ለውጥ እግዚአብሔር አደርጋለሁ አለ።
አሜን።
ሁለተኛ ደግሞ ላንቺ የምርኮ ዓመት አደርጋለሁ አለ።
አሜን።
ሶስተኛ ሕያው ጌታ ምስክር 7 ዓመት ሰርተሽ ማግኘት ያልቻልሽውን ምዕራፍ እግዚአብሔር በአንድ ዓመት ይክስሻለሁ አለ። ሬሌሌ ቬኔ ፌካታያ ከማን ጋር ነው የመጣሽው? እዚህ ጋር አለ።
ሳራ።
ናይ ቆይ ሬካታያ ለሷ የውጭ በር ይከፈት።
አዎ፣ ባለፈው መታ እዚህ ጸልያ ሄደችና ቪዛ
እሺ ቆይ አንድ ነገር እናደርግ። ቆይ ቆይ አይዞሽ። ሌቭሬ ኬቴሬ አይችልም ኢየሱስ፣ አይችልም ኢየሱስ። የውጭ በር እንዲከፈት ትፈልጊያለሽ?
አዎ።
እኔ አሁን ከጸለይኩ በኋላ እግርሽ እንዳይቆም ጸልያለሁ።
አሜን።
እግዚአብሔር እንደዚህ ነው ያለኝ፣ ቤል ከዚህ በኋላ የእናንተ ነገር አይበላም።
አሜን።
ቤታችሁ ከዚህ በኋላ የበረከት ቤት ይሆናል።
አሜን።
ዶቬካ ቪካንትሮዶቬኒያ ደጉ የሚባል እንደዚህ ደጉ ደግ ዚካቴሪያ ለዚህ ጌታ ክብር አለ የሚል ሰው ኡቫሎ ፌካቴሌቬኒያ አሜን ነው ወይ?
ደግነሽ ነኝ።
እግዚአብሔር ለደግ አለ አዞቬ ካቴራ ዲቫኒያ ትልቅ በር ከፍቻለሁ አለ።
አሜን።
ማንም ሊዘጋ የማይችል በር ከፍቻለሁ አለ።
አሜን።
እንደዚህ ነው ያለኝ እግዚአብሔር። ከዚህ በኋላ ጭንገፋ አይሆንም አለ።
አሜን።
በመንፈስ ዓለም ላይ ቆርቆሮ ላይ የታጠረ ግቢ ያለው ቤታችሁ ሎቬላ ፍራካታያ እግዚአብሔር ከዛ ቤት ሀዘን አይወጣም አለ።
አዎ። አሜን።
ለቅሶ አይወጣም አለ። ከእንጂ ደግሞ የውጭ በር በኢየሱስም አሁንም ተከፈተ።
አሜን።
ትልቅ በር ሲከፈት አያለሁ።
አሜን።
በኢየሱስ ስም።
አሜን።
ለዚህ ጌታ ክብር አለ የሚል ሰው ያጨበጭባል። ወዳችኋለሁ። ተባረኩ። ምንድነው ልሽ?
በዚህ ቤት ምስክርነት ሲቆም ሁለቴ ነው። 15 ቀን ነበረ። በጣም የታማመች ነበረ ህፃኗ ማለት ነው። በጣም መቆም አትችልም።
መቆም አትችልም።
አዎ።
እሺ።
እኔም ሰዎቹ ሲያመልኩ ምን ስሉ ቁጭ ብዬ እሷን አቅፌ ቁጭ ብዬ ነበረ። ከዛ በኋላ ወይኔ ጌታ ወይኔ ከዚህ ቤት በዚህ ጭንቅ ልወጣ ነው እንደ ብዬ ያለቀስኩ ነበረ። ከዛ በኋላ ታመጣውና አንተ ለምስክርነት ትቆሚያለሽ አልክ።
እሺ።
አዎ ቆማለሁ አልኩ። ከዛ ዘይቱን ረጨክና ጸለ ለቀቅ። ከዛ በኋላ በዛው ተፈወሰች።
በዛው?
አዎ፣ በዛው መጫወት ጀመረች። ወዲያውን ተፈወሰች። ምህረት እኔ ምግብ በላለሁ ምናምን አለች። በዛም ምግብ ባትበላም ውሃም አጠጣም ነበረ የተጸለየ አዎ።
መጀመሪያ?
ከዛ በኋላ የተጸለየ ውሃም ጠጣች። እኔ ቤት ሄጄ ምግብ በላለሁ ብላ በቃ መጫወት ጀመረች። ምንም ጭንቅ የላትም።
ኧረ ለዚህ ጌታ ጭብጨባ ያንስለታል፣ ጩኸት ያንስለታል። አሁን ደህና ናት።
እና ደህና ናት። አሁን ምንም የለም። ሌላ ምስክርነት እሁድ ዕለት በሶፍት ላይ ጸለክ። ሶፍቱን ሲሄድ እንደዚህ ወደ ውስጥ ከትቼ ነበረ። ኮላሊትና የማህፀን ኢንፌክሽን ተባልኩት። ከዛ በኋላ ቤት እንደደረስኩ እንደ እንትን እንደ ደም ፈሰሰ።
ምንም አሁን ምንም የለኝም። ምንም ወጥረው የለኝም። ያመኝ የለኝም። ምንም።
ሐኪሞች ምን አሉ? ዶክተሮች?
ኮላሊትና የማህፀን ኢንፌክሽን አሉ። ከዛ በኋላ አዎ።
ኢንፌክሽን አሉ። አንቺ ሶፍት ብቻ ይዘሽ ሄድሽ።
ሶፍት ብቻ ነው ይዤ ሄድኩ። ሲሄድም እንደዚህ ሆዴ ውስጥ ከትቼ ነው የሄድኩ። ሲደርስ እንደ ደሜ ፈሰሰ። አሁን ግን
እሺ ማዘር።
እሺ፣ እኔ ባለፈው እዚህ መጥቼ በጣም አሞኝ ነበረ።
እሺ።
ሆዴ እንደዚህ ጎና ጎና ይዞ በጣም አሞኝ ነበረ።
እሺ።
አንተ እጅ ጭነ ከጸለይክ በኋላ ድኛለሁ በኢየሱስ ስም።
እሺ። ነፃ ነሽ።
ነፃ ነኝ በኢየሱስ ስም። 2 ዓመት ነው ዛሬ። 2 ዓመት ነው።
2 ዓመት ሙሉ።
አዎ፣ አሞ የነበረው ድኛለሁ በኢየሱስ ስም። ተመስገን።
የቅዱሳን ረድኤት ከሰማይ ይመጣል።
ቆይ፣ ጎኔ ላይ ምን ያደርጋል? መጀመሪያ እሺ።
ይወጋል፣ እንደዚህ ይወጋል። አንተ ውሃ አስጠጥተህ ጸልየህ ሁለት ጊዜ እዚህ ጋር ወደቅኩ።
መጀመሪያ እንደዚህ ማለትማ ያስቸግራል ማለት ነው።
አዎ፣ ያስቸግራል። አዎ።
አሁን ግን ደህና ነሽ።
ደህና ነው በኢየሱስ።
2 ዓመት የቆየ በሽታ።
አዎ፣ በኢየሱስ።
አሳዳጃችን ከባህር ሰጥሞ ምድረ በዳችን በአንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና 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 ምስጋና።
አሜን ነው ወይ? ለማን ልጸልይ ዛሬ? ከበሽታ ነፃ መውጣት ፈልጋለሁ። ቤተሰቦች ነፃ እንዲወጡ ፈልጋለሁ። የታመመ ሰው ቤት ላይ አለ፣ ነፃ እንዲወጣ ፈልጋለሁ። እግዚአብሔር ባንተ ቆሞ ይሰራል አምናለሁ የሚል ሰው ካለ እጁን ከፍ ያደርግ። ጸልያለሁ። ከቤትሽ በሽታ ተወገደ። ማመን ያንቺ ፈንታ ነው። እግዚአብሔር በውስጤ ላይ ተናገር እያለኝ ነው። በሽታ ተነቀለ። ለዶክተሮች እምቢ ያለ በሽታ ተነቀለ።